ተነስቶ የሚያውቅ ሰዎች ግን አይደለንም። ብዙም የተጮኸልን አይደለንም። በመጥፎም የተነሳን ሰዎች አይደለንም። ከቲጂ ጋር ከሆንኩ በኋላ ነው እኔ ስሜ የተነሳው። ዩቲዩብ ላይ ቪዲዮ ተቆርጦ ወይም ቲክቶክ ላይ ተቆርጦ ማየው የምደነግጠው ከቲጂ ጋር ከሆንኩ በኋላ ነው። እሱ ነገር ያበሳጨኛል። ግን መልሼ ደግሞ በቃ እኔ ለመልካም ነው የጀመርኩት። ሰዎች ግን የገለበጡት ነገር ሌላ ነው። አሁን በአብዛኛው ህዝቡ የሚያስበው ምንድን ነው? እኔ በቲጂ የተጠቀምኩ አይነት ነው የሚመስለው። የአብዛኛው ሰው እንትን እንደዛ ነው። በቃ ይሄ እንትን የሆነው የጀርባ የተገላቢጦሽ የለም፣ የተገላቢጦሽ ነው የሆነው። ግን እንደዛ አይደለም። ለሁሉም ሰው ደግሞ አስረድተህ አትገፋውም እና ምንድነው ማድረግ ያለብኝ? አሁን አሁን ግን ምን አደረግኩኝ? በቃ መቀን በጣም ብዙ አስብ ነበር። በጣም ከቲጂ ጋር ረጅም መንገድ መሄድ በጣም ፈልግ ነበረ። የጀርባዬ አታውቋትም። በጣም የዋህ፣ በጣም ደግ፣ በጣም ጎበዝ ታታሪ ሴት ነች። ሰው ያስፈልጋታል። ግን እንደዛ ብትሆንም ደግሞ አንዳንድ ደግሞ በቃ በራሴ መንገድ ነው የሚሄደው የምትለው ነገር ስላላት እሱም መቋቋም ስላልቻለን ግን አሁን ገታ ብለን space ፈጥረናል ትንሽ።
በዚህ መሀል የሚጎዳ ሰው አለ። በዚህ መሀል የሚጎዳ ሰው አለ። ለምሳሌ ቲጂ በማንኛውም ሁኔታ ማስታወቂያም ትስራ፣ በየትኛውም መንገድ ትስራ፣ ቤትም መንገድ ስትስራ አንድም አምስትም 10 ሰው በልቶ እያደረ ነው። መንገድ ላይ ያለ ድሃ በልቶ እያደረ ነው። ይህን ውሳኔ ስትወስኑ እነዚህን ሰዎች ከምን አንጻር አያቸዋቸው?
አዎ የጀርባ የሚገርም እሱን ነገር ሙሉ በሙሉ አልተውኩኝም። እኔ ሰዎች የሚልኩትን ምንድን ነው ያደረግኩት? ቀጥታ ወደ ቲጂ ሄዶ ቲጂ እንድታደርገው ነው ያደረግኩት። አሁን በፊት እኔ ጋር ይመጣና ከእኔ ጋር ነው ወደ እሷ ጋር የሚሄደው። አሁን ግን እኔ በሌላ ጉዳይ እንደተያዝኩኝና ስራ ላይ ትንሽ ጫና እንደተፈጠረብኝ ምንም ማለት አልፈለኩኝም። ያው ዛሬ ነው የምታስለፈልፈኝ። ግን ቲጂን እንደዚህ ብትሏት ታደርጋለች እሷ እኔም ባልኖር። አንዳንድ ሰዎች ደግሞ በጣም እንትን የሚሉ አሉ። አይ አንቺ ራስሽ ማድረግ አለብሽ ብሎ ለሚለኝ ሰው ደግሞ እወጣለሁ እኮ። አሁንም እኮ አሁን የኪዳነ ምሕረት ጊዜም ወተን ነበረ፣ እወጣለሁኝ እኮ። ግን በጣም እንትን ሲሆን ደግሞ ምንድን ነው በጣም ማይጫነኝ ሰው ሲሆን ቀጥታ ወደ እሷ እንዲሆን አደርጋለሁ።
ቶንዴ፣ በዚህ ጉዳይ አንተና ፍሬ ተጣልታችሁ አታውቁም?
በቲጂ ጉዳይ?
በቲጂ ጉዳይ ለምሳሌ በ pressure ኡ ጉዳይ ሰዎች በተለያየ መንገድ አንዳንድ ጊዜ እኮ እኔም ጓደኛ አለኝ እና በሚሰራው ቪዲዮ እኮ ደውዬ ለምን እንዲሰራህ እላለሁ፣ ለምን እንዲያረክ እንደዚህ እኮ ሊሆን ይችላል እላለሁ። እንግዲህ የራሱ እምነት ነው የሚሰራበት እና እንደው ተበሳይተህ ምናምን አታውቅም?
አላውቅም። ፍሬ እንግዲህ ነገሮች ላይ የምትወስናቸውን በደንብ አስባበት ነው የምትወስነው። አይቻለሁ። በዛ ላይም እምነት አለኝ። Support ነው የማደርገው። ስለዚህ ምንም መበሳጨት አያስፈልግም። ያበሳጨ ክስተትም እስከዛሬም አላየውም። ያው ሚዲያ ላይ positive ነገር አለ፣ negative አለ። በዛ መንገድ ነው accept ያደረግነው። ከዛ ያለፈ ነገር ምንም ሌላ complicated ያደረገ ሳይንስም የለውም። ስለዚህ ምንም እኔ ምንም ፍሬ በምትወስናቸው ውሳኔዎች አንድ ቀንም ወደኋላ አስቤም አሳስቦኝም እድሉንም ሰጥቼ አላውቅም ለጭንቅላቴ፣ በቲጂ ብቻ ሳይሆን ላይ።
ትልቁ quality support ታደርጋለሁ የሚለው ነው። By the way ማለት በትዳር መካከል እሷ የምታስበውን ሀሳብ support አደርጋለሁ፣ የማነሳው ሀሳብን support ለማድረግ የሚረዳ ነው እንዲሻሻል እንጂ በተቃርኖ አይደለም የሚለው በጣም ብዙ ትዳር ላይ መኖር ያለበት ጉዳይ ነው። ምክንያቱም ትንሽ ነገር ትዳርን ስለሚያፈርስ። እስቲ ወደ ተመልካቾቻችን እንግባና ወደ አድማጮቻችን ጥያቄ ያላቸውም ሊኖሩ ይችላሉ። አብራችሁን ስላላችሁ ግን ከልብ አድርገን ነው የምናመሰግነው። አክብራችሁንም ስለመጣችሁ ከልብ አድርገን ነው የምናመሰግነው። አንዳንድ ሚስጥሮችን ለመናገርም አትፍሩ፣ ተናገሩ፣ ችግር የለውም። Record ቢደረግ ነው፣ ሌላ ምንም አይደረግም እና ተናገሩ፣ ችግር የለውም። Copy link፣ share፣ tap tap አድርጉ። ሁላችሁም በተቻላችሁ አቅም አድርጉ። የኔ ቤት በጣም ሰከን ያለ ነው። ተውንዴ በምንም አይነት ሁኔታ አንድ ሰው እኔ ጋር እዚህ ከመጣ፣ ብዙ ልጆች አሉ እዚህ ውስጥና በምንም አይነት ሁኔታ አንድ ቃል እንኳን እሱን ክብሩን የሚነካ ነገር አይጻፍም። በፍጹም ማለት ነው፣ አልፈቅድም። ያንን ካረገ ሰው የራሴ ሰው ቢሆን እንኳን፣ እዚህ ጋር አሁን በጣም ማከብረው ሰው እንኳን ቢሆን አልሰጠውም ቦታ፣ ቤተሰቡም አይሰጠውም እና እስቲ ወደ አድማጭ እንሂድ። ሜሉ አለሽ? ሜሉ?
አለሁ አለሁ። ጤና ይስጥልኝ። እንደምናመሻችሁ። ሰላም ብያለሁ ለሁላችሁም።
ጥያቄ ካለሽን መጠየቅ ትችያለሽ። የተሰማሽንም መናገር ትችያለሽ።
አዎ፣ ጥያቄ እንኳን የለኝም። መታችሁ ልምዳችሁን ስላካፈላችሁን ብዙ ነው የምንማረው ከእናንተ። በጣም እናመሰግናለን። እግዚአብሔር ያክብራችሁ።
Thank you ሜሉዬ። ፍሬዬ ቀጥይ። ፍሬ guest ላይ።
ዲባዬ እንዴት አመሻችሁ? እንዴት ናችሁ? ሁላችሁም በያላችሁበት ሀገር አቆጣጠር ሰላማችሁ ይብዛ። ፍሬ እንዲሁም እውነት በጣም የማከብራቸው ከሚዲያ ተመከታተላቸው ባለትዳሮች ጥንዶች፣ በብዛት ደግሞ ማማዬ እድግ ትበልላችሁ፣ እግዚአብሔር ያሳድግላችሁ። እመቤቴ ቅድስት ድንግል ማርያም እቅፍ ድግፍ አድርጋ ትልቅ ደረጃ ታደርስላችሁ ነው የምለው። በጣም ነው የምወዳት እና ያው እናንተ አታውቁኝም፣ እኔ አውቃችኋለሁ። ጥያቄ የምለው ብዛት በአሁን ዘመን አሁን የምናይበት ጊዜና ሰዓት ብዙዎቹ አይ ወንድ አይ ሴቶች እየተባለ የሚወቀስበት እና ትዳር የምናማርርበት ጊዜ ሆኗል። እስቲ ለነኝህ ለወጣቶች አሁን ላሉበት ዘመን ምን ትሏችኋላችሁ? ትዳር ምንድን ነው? የትዳርን ትርጉም እስቲ እናንተ በደንብ ታውቁታላችሁ። እናንተ ያላችሁበት ሁኔታ በጣም ደስ ይለኛል፣ ያላችሁ ፍቅር፣ ሰላም እና ይሄ በጣም ወጣቱን ምን ትሉታላችሁ? እስቲ አሁን ያለንበት የትዳር ሁኔታ ትንሽ አስከፊ ስለሆነ እስቲ ስለሱ ምን ትላላችሁ? ብዙዎቹ አንዳንዶቹ አሁን ያሉበት ኧረ ትዳር የሚባል ነገር እንጂ ዛሬ ተጋብተን ዛሬ ለመፋታት የሚሉ ብዛት እየበዙ ነው ያሉት። ሴቱ ወንዱ ወቀሳ፣ ወንዱ ሴቱን ይወቅሳል፣ ሴቶቹ ደግሞ ወንዶችን ይወቅሳሉ። እና እስቲ ስለነሱ ምን ትመክሩናላችሁ እላለሁ። በጣም ማከብራችሁ መወዳችሁ ናችሁ። ክበሩልን። እግዚአብሔር አምላክ ሰላሙን፣ ጤናውን፣ ደስታውን ያብዛላችሁ ብያለሁ። ሰላማችሁ ይብዛልኝ።
Thank you፣ ከልብ አድርገን ነው የምናመሰግነው። ማሚን አያቸዋት አይደል?
አየናት። ሚያምዬ እንዴት ነሽ? ሁላችሁም እንዴት ናችሁ?
እናቴ በጣም አራዳ ናት። By the way በጣም አራዳ ማለት ነው። ጭልጥ ያለች ስልክ ልትሰርቃችሁ ትችላላችሁ። መርካቶ ብታገኝ ስልክ ትሰርቃችኋለች።
መቼም ከኔ አራዳ አይበልጥም ብዬ ነው።
በጣም አራዳ ናት። ምር ከምር።
ሂድበት የጀርባ
የኔን አራዳ ቪዲዮ ትናንት አይተሃል?
ምን አልሽ ማሚ?
ሂድበት ሂድበት።
ማሚ ሂድበት አልሽ።
አስተባርከኝ። አራዳ እየሆንኩ ነው። By the way አራዳ እየሆንኩ ነው። እኛ በቃ ክረምት። እናንተ የት ነው የምትኖሩት? የት ነው የምትኖሩት? እነ ፍርዬ?
አዲስ አበባ።
Okay, wow፣ በጣም ደስ ይላል። Just in case እንግዲህ እግር ጥሏችሁ ወደ አትላንታ ጊዮርጊስ ከመጣችሁ አለሁላችሁ እኔ እናታችሁ። አሁን ይሄ ሚዲያ የሚጠቅመው ምን መሰላችሁ? Networking ነው። Networking። አሁን ድሮ አንድ ሀገር ስትሄድ ማን ይነግረኛል፣ ማን ያሳየኛል፣ ማን እንትን ይለኛል ነበረ። አሁን ግን ይህንን ኔትወርክ በተለይ እኔ አሁን እየተጠቀምኩበት ያለው የሰው ልጆች በተለይ በእናንተ አይነት እድሜ ያሉ ልጆች እንዲቀየሩበት፣ ያልሆነ ቦታ ላይ እንዳይውሉ፣ time ኣችሁ እንዳያልፍ፣ ልጆቻችሁን የኔ successful የሆንኩ ልጆች ስላሉኝ፣ graduate ያደረጉ ልጆች ስላሉኝ የኔ way ለእናንተ ከሰራ የራሴን experience share አድርጋለሁኝ። አሁን ደግሞ ትዳር በምትሉት ደግሞ ይኸው አሁን ባለቤቴ በጣም እየተንከባከበኝ ነው። ባሎች አንዳንዴ thank you so much, appreciate you, thank you። ሲሰጣችሁ እያመሰግናችሁ thank you።
It's not sweet.
It's not sweet. Okay, thank you so much። በጣም አመሰግናለሁ።
Juicy.
እሺ አመሰግናለሁ።
አመሰግናለሁ to you.
Okay, አመሰግናለሁ። የሴ እንደዚህ እንደኔ ብልጥ ሆናችሁ we don't እኔ በእርግጥ ሁለተኛ ትዳሬ ነው። እንደዚህ አይነት ባህሪ ቢኖረኝ ኖሮ ያኔ በእናንተ እድሜ ባለሁበት ሰዓት አሁን አንቺ ከምትናገሪው ነገር ገባሽ። ይሄኛው ትዳሬ ግን እርግጠኛ ነኝ በጣም እስከ ሞት ድረስ እንዲዘልቅ ተማምዬ የገባሁበት ትዳር ነው።
Okay፣ አምኜበት ፈልጌው የገባበት ትዳር ነው። Everything ሲያደርግልኝ appreciate አደርጋለሁ፣ እኔም አደርጋለሁኝ ማለት ነው። በቃ ያው ትዳር በመደጋገፍ ስለሚሆን ማለት ነው። እና ተባረኩ። ያው ስላየኋችሁ በጣም ደስ ብሎኛል። ሳዳምጣችሁ ነበር እየተዘጋጀው። አሁን እኛ ጋር እንግዲህ Christmas እየደረሰ ነው። ዛሬ ያው ከቀኔ ከ off ኤ ጋር ነው የሚሄደው። Christmas decorate ላደርግ እዛኛው ቤቴ እየሄድኩ ነው፣ ልጆች ያሉበት ቤት ላይ። እና ልጆቻችሁ አድገው ልጆቻችሁ ደግሞ ራሳቸውን ችለው ስታዩ ደግሞ የበለጠ ፍቅራችሁ እየጨመረ፣ አሁን በእርግጥ እኔ ልጆች የእሱ ልጆች አይደሉም፣ ግን እንደ ልጆቹ ነው የሚያያቸው። ግን አሁን we're enjoying each other። በቃ ሁለታችንን እዚህ ቤት ያለን ያው አሁን ሄዶ ብርቱካን ገዝቶ ምን ብሎ እኔም ስወጣ የሆነ ነገር ይዤ መጥቼ thank you, thank you ተባብለን፣ ስታመም ታሞ አብሮ ነው የሚታመመው። እሱ ሲታመም ደንግጬ፣ ትዳር እንደዛ ነው፣ ተቻችለን ማለት ነው። ተቻችለን እና በጣም ነው የምወዳችሁ። ሰሞኑን ያው ካናዳ ሄጄ ካልሰማችሁ በጣም በእኔ motivate የተደረገ ልጅ graduate አድርገው ሶስት ናቸው actually። አንደኛው ላይ ነበር እንደዚህ እንደ የጀርባ አቅርቤ የማየው፣ የጀርባ የማያውቀው ወንድም አለው እና አንተ የጀርባ ወንድምን ታውቀዋለህ ስለው አዎ ማሚዬ እሱ አያውቀኝም እኔ አውቀዋለሁ አለ። ይሄ ምንድን ነው መሰላችሁ? አዲሱ networking ነው። Okay፣ networking። አሁን ለምሳሌ እኔ ኢትዮጵያ ብመጣ እንደ በፊቱ ልክ airport zoom አድርጌ ገብቼ ነው zoom አድርጌ የምወጣ። ኢትዮጵያ ስሄድ ማንም ብዙ ሰው አላይም። ድሮ ድሮ እኛ ከኢትዮጵያ ስንወጣ ብርቅ ነበርን። ብርቅ ስለነበርን ሰው ሁሉ ቡና ይጋብዘናል፣ ምግብ ሰርቶ ይጠራናል ምናምን ብርቅ ነበርን። አሁን ግን ሁሉ ሰው ውጭ ስለሆነ አንድ ቡና የሚጠራን የለም። አንድ እንደውም እኛ ቡና እንጠራቸዋለን፣ miss ያደረግናቸውን ሰዎች ነው። አሁን ግን ያ ባህላችን እየተመለሰ ነው። ገብቷችኋል? አንዳንድ ልጆች ሲሄዱ አሁን ሰው ቤት እየተጠሩ ያሳዩኛል። እና ይሄ networking ነው። Networking ማለት ባህሪያችን የሚቀራረብ ሰዎች፣ በተለይ አሁን ብዙ ጊዜ opposite attract ነው የሚባለው አይደለ? አሁን በእኔ ግን opposite attract ሳይሆን positive attract negative attract ብየዋለሁኝ። ገባችሁ? Negative ሰዎች ይሳሳባሉ፣ positive ሰዎች ይሳሳባሉ። Okay, thank you so much። ውጩ በጣም ደስ ይላል። ትንሽ ብርድ ነው እንጂ በጣም ደስ ይላል። ጃኬት ለብሼ ማለት ነው። Positive ሰዎች ይሳሳባሉ። እነዚህ positive ሰዎች የሚዲያ ከሞሉት፣ ለምሳሌ እናንተ ወታችሁ ስለ ትዳር experience ነው። ትዳር takes two፣ አንድ ሰው ብቻውን የሚያቆመው ነገር አይደለም። ትዳር ማለት ሁለታችንም አብረን በመደጋገፍ የምናቆመው ነገር ነው። በመዋደድ በመከባበር የሚቆም ነገር ነው። ገባችሁ? እና እናንተ አሁን ስለ ትዳር የእናንተን መከባበር ወንድምና እህት መስላችሁ እንደ ልባችሁ ይህንን ወጥቶ ማስተማር ቀላል ነገር እንዳይመስላችሁ። አሁን ቢያንስ 70 ሰው ማለት እዩት፣ እንዴት አንድ ክፍል ውስጥ ብታስቀምጡት ያንን 70 ሰው invite አድርጋችሁ አስቡት እንግዲህ 70 ወንበር መደርደር ያስፈልጋችኋል ማለት ነው። ግን አሁን እግዚአብሔር አምላክ በሰጠን ቴክኖሎጂ እየተጠቀምን እንደዚህ ጥሩ ጥሩ ነገር spread ማድረግ አለብን እና community ውን በተለይ የእናንተ ልጆች ዘመን መቀየር አለብን። ቀያሪዎች አሁን ያላችሁ ልጆች በዚህ እድሜ ላይ የምትገኙ እኛ ጋር ምን ተብላችሁ ትጠራላችሁ? Millennials ትባላላችሁ። Millennials ማለት ከ30 ዓመት ነው ከ27 ዓመት እስከ 45 ዓመት ያሉ ልጆች አሁን መስራት አለባቸው ልጆቻቸውን ለመቀየር። እና እዛ ቦታ ላይ ስለሆነ ያላችሁት እኔ በእውነት እግዚአብሔር እናመሰግነዋለሁኝ። የጀርባዬም ህልሜ ተሳክቶልኝ ገና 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 ለአንተ ያለምኩት ሌላ ነው፣ ትልቅ ነው። አንተ ገና ብዙ ደረጃ ላይ ትደርሳለህ። የኔ የልጅ አዋቂ ቁም ነገረኛ የምታወራው ነገር even እኔን እንኳን ከብዙ እኔ ከወጣሁ ከኢትዮጵያ 30 ዓመቴ ነው እና most of the thing እኔ ረስቸዋለሁ። በጣም ይቅርታ አድርጉልኝ እና culture ኡን ረስቸዋለሁኝ እና የጀርባ ነው የሚያርመኝ። የጀርባ ማሚ እንደዚህ አይባልም ማሚ፣ አሁን ያው አራዳ ሆናለች ሂድበት ስለው አሁን ከእነሱ ነው የተማርኩት። ቆይ እኔ ልሂድበት አንተ ሂድበት ምናምን ነው እና በጣም በእውነት ነው የማመሰግናችሁ። በጣም highly highly respect አደርጋችኋለሁ እናንተ ጥንዶች። እግዚአብሔር አምላክ አሁንም እድሜ ዘመናችሁን ይባርካችሁ። አንድ ቀን አይክፋችሁ። አንድ ቀን አንገት የሚያስደፋ ህመም እንኳን አይምጣባችሁ፣ አይድረስባችሁ። ቤታችሁ በፍቅር በጸጋ በሀብት የተሞላ ይሁን። ትርፍርፍ ብላችሁ ተርፋችሁ ለሌላው ተርፋችሁ የምታስተምሩ ሁኑ። ወጥታችሁ መስካሪዎች ያድርጋችሁ መድኃኔዓለም። ሙስሊሞችም ከሆናችሁ አላህ ይባርካችሁ።
ይሄ ነው በአሁኑ ሰዓት የሚፈለገው፣ ይሄ ነው። We have to educate, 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 educate። እኛ ያለብን ሁለት ችግር ብቻ ነው። ኢትዮጵያውያኖች ሁለት ናቸው ችግራችን፣ አለማወቅ፣ አለመማራችንና መሀይምነትና ድህነት ነው። ድህነትን በመስራት ትሰብረዋለህ። ትምህርትን ማነው መሀይምነትን ደግሞ በመማር ትሰብረዋለህ። ሁላችንም ስንወለድ መሀይሞች ነበርን፣ ግን እያደግን ምርጫችንን እየፈለግን ነው የምንበላለጠው። እና በጣም ነው የምወዳችሁ በእውነት ዛሬ ስላገኘኋችሁ፣ ስላወቅኳችሁ። ሁላችሁም እዚህ ያላችሁ ደግሞ ቁጭ ብላችሁ የምታዳምጡ፣ ህይወታችሁን build ለማድረግ የምትመኙ፣ I'm telling you guys፣ እኔ ዛሬ እዚህ ጋር ተቀምጬ አወራለሁ እንጂ በጣም close family member ሞቶብኛል ዛሬ። እና ያው ኢትዮጵያ ነው የሞቱት እና በጣም የሚያሳዝን ነው። እና last week አይታችሁ ከሆነ አንደኛዋ ልጄ በጣም ትንሽ ልጅ like ገና early late 20ዎች ውስጥ early 30 ውስጦች የነበረች ማሚዬ ካንሰር አሞኛል ብላ በኬሞቴራፒ እንደዳነች መታ እኔ ቤት አውርታ ባለፈው ሳምንት ሞተች ማለት ነው። እኔ ካናዳ እያለሁኝ። እና you just never know, I'm telling you guys። እና ስናልፍ ሰው አእምሮ ውስጥ ምንድን ነው ነገር ነው ጥለን የምናልፈው? ትውልድ ውስጥ ምንድን ነው ጥለን የምናልፈው? ሁላችንም እኮ ማለፋችን አይቀርም። It doesn't matter ነው። እኔ አሁን ሞልዶ የምሰራው ማዋለጃ ነው። ማዋለጃ ልክ እንደወጣውን ባለፈው ሳምንት የ9 ወር ልጅ የሞተባት ሴትዮ ነበረች። ገባች? የ9 ወር ልጅ ሆዷ ውስጥ ሞተባት የተወለደ እና ሀዘኗ በጣም ነበር የሚያሳዝነው። Because ሌላው ሰው understand ስለማያደርጋት የ9 ወር ልጅ ይሞታል፣ የ20 ዓመት ልጅ ይሞታል፣ የ70 ዓመት ልጅ ሰው ይሞታል። 106 ዓመት ደርሰው ደግሞ የሚሞቱም አሉ፣ አሁንም ያሉ አሉ። ይሄ ምንድን ነው እግዚአብሔር የሚያስተምረን? Anytime we have to be prepared ሁሌ። እና ለዚህ ስትቀር ለምትቀረው ዓለም ነው። እናንተ ገና dream ኣችሁን achieve ያላረጋችሁ ልጆች ናችሁ። ገና ወደ dream ኣችሁ እየተጓዛችሁ ያላችሁ ልጆች ናችሁ። እኔ ግን dream ኤን በሙሉ fulfill አድርጌ ሞልቼ አሁን ወደ community ተመልሼ እንደነ የጀርባ አይነት ልጆችን እንትን እያልኩ ነው። እና ደርሼ እዚህ ጋር ሳየው ሁሉ ነገር ይኸው የምታዩት አሁን በጣም ብርቅ ሆኖብን የገዛነው ቤት ነው። ሌላም ቤት አለኝ ብርቅ ሆኖብኝ። ይሄ ሁሉ ከንቱ ነው። ይሄ ሁሉ ቀሪ ነው። ዛሬ አሁን በህይወት የተለየኝ ዘመዴ ground plus four ያለው ሰው ነው። እንኳን ሞት ምንም የማይነካው የሚመስል ሰው ነው። እና ምንድን ነው መሰላችሁ አላማችንን ማወቅ አለብን። እዚህ ዓለም ላይ ስንኖር የተሰጠችን በጣም limited የሆነች time ነች። በጣም limited። ዛሬ እናንተ ይችን ቀናችሁን enjoy አድርጓት። ነገ ታረጃላችሁ። ገባችሁ? ነገ ልጆቻችሁ ጥለዋችሁ ይወጣሉ። እንደ እኔ ብቻችሁን ትቀራላችሁ። እናንተ ወደ እኔ ነው የምትመጡ እንጂ እኔ ወደ እናንተ አልመጣም። ስለዚህ ሁልጊዜ እኔ እንደምለው ትናንትናን አትኑሩ። ትናንትና is a past history ነው። ትናንትና ዛሬያችሁን ኑሩ። ዛሬን አብጁ። እኔ ስነሳ ተጣጥቤ ተኳኩዬ እንደዚህ ሆኜ ነው የምወጣው። የ58 ዓመት ሴትዮ አልመስልም፣ አሮጊት አልልም ራሴን፣ ይቅርታ አድርጉልኝና 56፣ ከ3 ሳምንት በኋላ 57 ዓመት ይሆነኛል። Because you know why? ለምንድን ነው ማሚ ሚስጥርሽ ምንድን ነው ብላችሁ ብትሉኝ I live today። ዛሬ እግዚአብሔር ይህን የመሰለ ቀን ሰጥቶኛል። I live today. What's gonna happen tomorrow, I'm not gonna worry about that። ያ እግዚአብሔር ነው የሚያውቀው። ነገ ምን እንደሚሆን እግዚአብሔር ነው የሚያውቀው። ያልጠበቅነው ዘመዳችን last week ያወራነው ዛሬ የለም። He's gone, that's it። ደግሞ መመለስ አይቻልም። That's it. Once you're gone, you're gone። So እኔ ዛሬን ነው ምኖራት። ትናንት ላጠፋሁት ጥፋት ይቅርታ ጠይቄ move on አደርጋለሁኝ እና ዛሬያችሁን ኑሩ፣ enjoy ተደራረጉ። እንዲህ እቅፍ አርጋ ከጎንህ አለች ፍርዬ፣ እንዲህ እቅፍ አርጋ። አሁን ዛሬ ባሏ የተለያት ዘመዴ አብረው ለእኔ ሻማ አብሬያቸው ነበርኩኝ። Okay፣ እኔ ሻማ አብሬያቸው ነበርኩኝ። እንደዚህ ነበሩ፣ እንደዚህ ነበሩ። ግን now ተመልከት፣ ይሄ time ይመጣል። ከዛ እኔ ምን እንዳልኩ ታውቃላችሁ? Wow፣ የእኔ ቀንስ መቼ ይሆን ብዬ ነው የጠየቅኩት ራሴን። ስለዚህ ለዚች limited ለሆነች time ለምንኖራት የማያገባን ቦታ አንግባ። Just worry about yourself። ለራሳችሁ ተጨነቁ። እኔ ለምንድን ነው ማሚ በ56 ዓመቷ እንደዚህ የምትመስለው? Because I mind my own business። የእኔ ቢዝነስ ከሆነ yes፣ የእኔ ቢዝነስ ካልሆነ ግን ጣልቃ አልገባም። እኔ fix የማደርገው ከሆነ yes፣ እኔ fix የማላደርገው ነገር ውስጥ ገብቼ ራሴን አላጨናንቅም። ለእግዚአብሔር ነው የምሰጠው ሲከብደኝ።
ጌታ ሆይ፣ የኔ መድኃኔዓለም ይኸው አንተ ውሰድ፣ እኔ ከአቅሜ በላይ ነው እላለሁ። እውነትም እሱ fix ያደርገዋል። ሁሌ ደግሞ እንደምላችሁ ተመልከቱ፣ ፀሐይዋ ይኸው ዛሬ አሁን ማት ነገር ነው የምትሰሙት። እከሌ ሞተ፣ እንደዚህ ተፈጠረ፣ እንደዚህ ተፈጠረ። ግን ፀሐይዋ ተመልከቷት፣ በሰዓቷን ጠብቃ ትመጣለች፣ ትወጣለች፣ ትወርዳለች። 56 ዓመት ሙሉ ያየኋት የምመሰክርላት ነች። ይሄ ማለት እኛ የምናመልከው አምላክ still በዙፋኑ ላይ ነው ማለት ነው። ገባችሁ? በዙፋኑ ላይ ነው። ሰው አይተን አንናጋ፣ ወሬ ሰምተን ትዳራችን አንበጥብጥ። Just enjoy each other። እቺ አሁን አጠገብ ያቀፍካት ሚስትህ እስከ መቼ እንደምታቅፋት አታውቀውም። ስለዚህ just ነገ ብታመልጠኝስ ብለህ እቀፋት። ነገ ብታመልጠኝስ ብለህ ሳማት። ነገ ቢያመልጠኝስ ብለሽ ሳሚው። Think about life፣ ያለሱ ምን ሊሆን ይችላል ብለሽ አስቢ። ስትበሳጪ፣ የሆነ ነገር መጥፎ ነገር የሚያናድደው ነገር ልትናገር ስትይ፣ አንዴ በጣም ከማረሳው፣ ይቅርታ አበዛሁባችሁ። አንድ ዘመዴ ባሏ ወታደር ነበር አንዴ እና ተጣልተው ማታ አይመልስህ አለችው። ጠዋት ሲወጣ ፖሊስ ነበር እና ሰውየው ሳይመለስ ቀረ። ሴትዮዋ still she think እሷ የገደለችው አድርጋ ነው የምታስበው። Because ያችን መጥፎ ቃላት ተናግራ የይቅርታ ሰዓት እንኳ ሳታገኝ በመቅረቷ ማለት ነው። ስለዚህ ተጠንቀቁ። ካፋችን የሚወጣ ነገር ሰው ይሰብራል። ካፋችን የሚወጣ ነገር ሰው ጭንቅላቱ ተቀርቅሮ ይቀራል። ካፋችን የሚወጣ ነገር የይቅርታ ጊዜ ላይሰጠን ይችላል። ስለዚህ የምንናገረውን ነገር በማስተዋል እንናገር። በተለይ በተለይ ሰውን መሳደብ የሚባል ነገር መሳደብ ምን መብት አላችሁና እኔ እንደዚህ ሆኜ የምኖረዋን ሴትዮ መጥቶ መሳደብ እሱ መቆም አለበት። የኛ የኢትዮጵያኖች ባህል አይደለም። እኔ ሳድግ ለትልልቆች ተነስተን ጉልበት ስመን ነው ያደግነው እኛ። ትልልቅ ሴቶችን መሳደብ ጥሩ አይደለም። ትልልቅ እናቶችን እብን ጓደኛችሁን ስድብ ሰውን አይገልጽም። እና እባካችሁን እናንተ ልጆች እንደዚህ እየወጣችሁ አስተምሩ። This is your time, I'm telling you ፍርዬ፣ you just don't know። አሁን ስትናገሩ የነበረው የስንቱን ቤት እንዳንኳኳ፣ የስንቷን እናት እንዳነቃ፣ የስንቱን ትዳር እንዳነቃ አታቂም። ባልሽን የምታከብሪው ሄኖኬ ከካናዳ ገብቷል። ልጄ ሚስቱና እሱ ይሄ ቅድም ስለሱ ሳወራ ነበር የሚመሳሰሉ። ባለፈው ሳምንት ካናዳ ሲሄድ ከስራ ቀርቶ ሲያንሸራሽረኝ ሲያንሸራሽረኝ የነበረ ልጄ ነው። 55ኛ ዓመቴን ሳከብር ከካናዳ መጥቶ surprise ያደረገኝ ልጄ ነው። በዚህ አመስግኑልኝ፣ በእውነት ሄኖኬን አመስግኑልኝ። ከስራ ቀርቶ ከ airport ተቀብሎ እንደገና ሌላ ደግሞ ሳታያት እንዳትሄጂ ብሎ አንድ ከተማ ከውድ ባለቤቱ ጋር ሆነው ይዘውኝ we had fun, fun, fun ነበረን። በእውነት እኔ በጣም ነው የምወድህ ሄኖኬ። እግዚአብሔር አምላክ አሁንም ባርኮሃል፣ አብዝቶ ይባርክህ። እንደዚህ በቲክታክ መስኮት ሲመጡ ቀላል እንዳይመስሏችሁ። በጣም community ውን የሚቀይር፣ የሚሰራ፣ ትምህርት ቤት ከፍቶ ካናዳ ውስጥ ሁለት ቢሮ ያለው ልጅ ነው። Okay, respect, respect, respect። ዶክተር ፊ ሲመጣ respect፣ ሁሉ ሰው ሲመጣ respect guys፣ because ሁሉም ራሱን የቻለ ነው። At the end of the day ሁሉም እዚህ ውስጥ ያለን ሰዎች ቤታችን ነው የሚያሳድረን። ማንኛችንም ማንኛችን ጋር ሄደን አንለመንም። Okay፣ ስለዚህ we need to respect each other። ሄኖኬ በጣም ነው የምወድ። Thank you so much for all what you do። እስካሁን ድረስ እኔ መለየት አልወድም። ስራውን ትቶ 2 ቀን ሙሉ እያዞረ አገር አሳይቶኝ፣ እኔ እንደውም እነሱ ሀገር ሲሄዱ by the way የዓለም መጨረሻ ነው የሚመስላችሁ። ምክንያቱም በረዶ እና ተራራው አንድ ላይ ገጥሞ ተራራው ላይ በረዶ ይጥላል። በቃ እኔ ልክ የዓለም መጨረሻ መጣ ሆይ ነው ያልኩት። ምክንያቱም ልክ የመሬት መጨረሻ ይመስላችኋል እዛ ስትሄዱ እና it's so beautiful፣ ራሱን የቻለ በጣም ቆንጆ ነው። Thank you so much ሄኖኬ። እነ ፍርዬን ወቃቸው ዛሬ የጀርባ እሱ ቤት መጥተው በጣም ለሰው ሁሉ ምሳሌ የሚሆኑ ባለትዳሮች ናቸው። ስለ ትዳራቸው እየመሰከሩ ነው። እና ተባረኩ guys። በጣም ነው የምወዳቸው የኔ ውድ ልጆች። አበዛሁባችሁ፣ ይቅርታ። እሺ፣ I love you, thank you።
በጣም ነው የምናመሰግነው ማሚ፣ thank you፣ በጣም የምናመሰግነው። ቶንዴና ፍሬ በጣም እድለኛ ናችሁ። ማሚ ባለችበት ስለጋበዝኳችሁ ስለመጣችሁ። እኔ ማሚን በጣም የምወዳት እናቴ ናት እና ደግሞ እናንተንም በጣም ታነቃቃለች። ደግሞ አንድ ጊዜ ልጇ ከሆናችሁ ቤታችሁ እስከ መምጣት የምትደርስ እናት ናት። ቤታችሁ እስከ እናንተ አሁን ብትሄዱ እዛ ሰው የለኝም ከዚህ በኋላ አትሉም። እዚህ ላይ ስላገኛችኋት ብቻ የትም ቦታ ስታገኟት እውነቷን የምትኖር እናት ስለሆነች ነው። እና እንኳን ደስ ብሎኛል ማሚ ስላለች ስለመጣችሁ።
እኛም በጣም በጣም
ጠራኸኝ። ሲጠራኝ ስነሳ የጀርባ ደግሞ ዛሬ ምን ፈልጎ ነው ብዬ መጣሁ እንጂ ቲክቶክ ላይም ብዙ አታዩኝም። I'm sorry because ያው እንደምታውቁት በፕሮግራም ነው የምንኖረው እዚህ ሀገር። ግን ካላወቃችሁ ፍርዬ every Thursday በየሳምንቱ 12 12 ሰዓት ነው ተቀምጬ live እማወራው እኔ ቤት ውስጥ ማለት ነው። 12 ሰዓት ይኸው 2 አመት ከ6 ወር ሆነኝ። 2 አመት ከ6 ወር ሆነኝ። ሰምተውኝ በጣም የተቀየሩ ልጆች አሉ። የጀርባዬንም ያገኘሁት ከዛ ውስጥ ነው። እዚህ ውስጥ እነ ሜላት፣ እነ ሙሉሻም አለች፣ የልጆቹ እናት ራሱ። I'm sorry ሙሉሻዬ፣ በጣም busy ሆኜ አልደወልኩልሽም፣ ይቅርታ የኔ ቆንጆ። ማአት ልጆች አሉኝ እዚህ ማአት። እግዚአብሔር አምላክ የተመሰገነ ይሁን። ድሮ ድሮ ስልኬ አይጮህም ነበር። አሁን ግን ስልኬ አላስተኛኝ ብሎ የጀርባ ዘጋው። የጀርባ ነው የዘጋው guys። Okay። እና በእውነት ሐሙስ ሐሙስ እቀመጣለሁ፣ አሁንም እቀመጣለሁ። እንግዲህ የእኛ ሀገር መንግስት አሁን ይዘጋዋል እየተባለ እያንገራገሩን ነው። ቲክቶክ እስከሚዘጋ ድረስ አለው። ከዛ በኋላ ደግሞ እንግዲህ ወይ የሚሆነውን የጀርባ የሆነ ነገር ያደርጋል። በዛ በኩል እመጣለሁኝ። ለ community ከማገልገል ወደኋላ አልልም እና ተባረኩ፣ ተባረኩ። በጣም ነው የምወዳችሁ።
እኛም እንወድሻለን።
በጣም ነው የምናመሰግነው። ስላገኘንሽ በጣም ደስ ብሎናል።
Thank you የኔ ቆንጆ፣ you're so beautiful by the way፣ በጣም ታምራላችሁ ሁለታችሁ። የጀርባ ሁልጊዜ ስቀበኛል ሰው ያስታውቀኝና "Oh my gosh, you're so beautiful" ስል ኧረ ማሚ ይላል። እንዴ she's beautiful, everybody is beautiful anyway። ግን ታምራላችሁ በእውነት በጣም ደስ የሚል የሚያስቀና።
Thank you ቶንዴ። ፍሬ የጠየቀችው ጥያቄ አለ። አሁን ፍሬ የጠየቀችው ጥያቄ ማሚ የተናገረችው ያለችው በሙሉ በጣም በሚገርም ሁኔታ መልስ የሚሆኑ ነገሮች ናቸው። አንድ ሰው ትዳሩን ለመጠበቅ አሁን ማሚ ያለችው ነገር አለ። እናንተ ደግሞ በራሳችሁ ምልከታ ትሉታላችሁ። ከዛ በፊት ግን እንደው እውነት ለመናገር አንድ ታሪክ ሰምቼ ነበረ። ምንድን ነው፣ ቶንዴ አንድ ጊዜ ፍሪታ የት ሄዳችሁ? ቆይ ሚስጥር ላውጣ ስልማ አትሄዱ። ኑ ኑ፣ ስልክ ገብቶባቸው ነው። Blurred ሆኗል ስልካችሁ ቶንዴ።
አሁንስ?
አሁንም እንደዛው ነው። Pause ነው የሚያሳየው። Copy link, tap tap, share አድርጉ። አንድ ጊዜ ፈጠን ፈጠን ያለው ሁላችሁ 89 ሰው አለ። 89 copy link, tap tap, share አድርጉ። Live goal መሙላት የምችሉ ሰዎች live goal ሙሉ፣ ደስ እንዳላችሁ። ከፈለጋችሁ አትሙሉ፣ ከፈለጋችሁ ግን ሙሉ።
ጀርባ
ወይ pause ናችሁ።
ወተን እንግባ።
ወጣችሁ ግቡ። እሺ ሙሉሻ እንኳን ደህና መጣሽ ማሚ ሙሉሻዬ።
ሰላም ሰላም፣ እንዴት ናችሁ?
ደህና ነሽ?
ደህና ናችሁ? ደስ ስለሚል ነው። ማሚ ሁላችሁም እንዴት ናችሁ? ደስ ብሎኝ እያዳመጥኩ ስለሆነ ነው ዝም ብዬ እያዳመጥኳችሁ ያለሁት። ለትውልድ ጠቃሚ ነገር ነው። ትውልድ የሚማርበት ነገር ነው። ስለዚህ በጣም ነው ደስ የሚለው። እናዳምጣቸው እስቲ። ለማንኛውም በጣም ደስ ይላል። አያችኋለሁ ብዙ ጊዜ እኔ።
እሺ ገንዬ፣ እስቲ ጠፍተሻል። Guest ላኪ ከገባሽ ገንዬ። ቶንዴ እንግዲህ ሚስጥር ላወራ ነው።
ቀጥል። እሺ፣ እየሰማሁ ነው።
እሺ።
አሁን እንታያለን አይደል?
እ
አሁን እንታያለን።
አሁን ትታያላችሁ። ስመኝሽ እድል እሰጥሻለሁ። ገኒ ግን ከቻልሽ guest ላኪልኝ። ሰላም ብለሽኝ ትወርጃለሽ። እሺ ገኒ ላስገባት፣ አስገባሻለሁ። ፍሬ ጠይቀሻል አይደል? ቆይ።
ስለጠየቁ ቤት ታች አዳምጣለሁ።
እሺ ፍሬ፣ እሺ thank you። እሺ እናቴ፣ እሺ ቶንዴ ልክ እንትን እንደወለደች ፍሬ ገንፎ ሰራ አሉ። እና ያው ቶንዴ ሼፍ ነው፣ ግን ገንፎ ሰርቶ አያውቅም ነው የሰማሁት። ዱቄት ሲጨምር ሲወፍርበት፣ ውሃ ሲጨምር ሲቀጥንበት። እስቲ ስለሱ ጉዳይ አውራን እስቲ።
የእኔን ሼፍነት እኮ ዓለም ያወቀው ነው። ይጀርባ አብዛኛው ህዝብ የሚያውቀኝ በሼፍነቴ ነው።
ስለዚህ ገንፎ ለእኔ በጣም internship ስሰራ የሰራኋት ስራ ነች እሷ።
እና በገንፎ አልታማም ነው የምትለው?
በገንፎ አልታማም። የኔን ሙያ ገንፎ ይችላል አይችልም ወይ እኔ ከምመልሰው ፍሬ ብትመልሰው ነው የሚሻለው።
እስቲ ፍሬ።
ኧረ ምን ጥያቄ ያለው? በእናትህ አንድ ቀን መተህ ቤት ታየዋለህ። እንደዚህ ብናልፈው አይሻልም? የሼፍነቱን ጉዳይ።
ቆይ፣ አይ ስለ ሼፍነቱ እናወራለን። ገኒን ሰላም ልበላትና እናንተም ጥያቄውን ትመልሳላችሁ። የፍሪታ ገኒዬ እንኳን ደህና መጣሽ።
በስመ አብ ወወልድ ወመንፈስ ቅዱስ። እንኳን ደህና ቆያችሁ። ማሚዬ በደህና ነው። በዚህ ሰዓት ሴጣን ልጁን በሚቀጣበት ሰዓት ቲክቶክ ላይ እንደምን ውላችኋል? ሁላችሁም ሰላም ውላችኋል። ጀርባ እግዚአብሔር ያክብርልን። አይ ማሚ ምን ሆና ነው ብዬ ነው በዚህ ሰዓት ቲክቶክ ላይ ሳያት። እነ ፍሬ ደህና ናችሁ ወይ? እኔ እናንተ አድናቂ ሳልሆን የልጃችሁ አድናቂ ነኝ። ሳም ሳም አድርጉልኝ ልጃችሁን። በጣም ነው የምንወዳችሁ።
ገኒ ጋዜጠኛ ናት። አሁን ኑሮ ሀብታም ስላረጋት ጋዜጠኝነቱን ትንሽ ትታው ነው እንጂ ጋዜጠኛ ናት፣ የጥበብ ሰው ናት፣ የ art ሰው ናት።
ማይኬን ከፍቼ ልሳቅ።
በደንብ በደንብ ተዋውቋት። የተለየ እዚህ አሁን የምታውቋቸው ሰዎች ትንሽ አዳዲስ ሰዎች ናቸው አይደለም ፍሬ?
አዎ፣ በጣም ለእኛ አዳዲስ ሰዎች ናቸው።
Follow ያደርጓቸዋል። እና እስቲ ፍሪታ የጠየቀችውን ጥያቄ ለትዳር መሰረቱ በተለይ ደግሞ ወጣቱ እንዴት ነው፣ በምን challenge ውስጥ ነው ማለፍ ያለበት ብላችሁ ታስባላችሁ? ምንድን ነው የሚታያችሁ? አሁን ትዳርን ስታስቡ ምንድን ነው ከእናንተ ይሄ ወጣት ይማራል፣ ይህም ቢያደርግ እኛ በዚህ አልፈናል የምትሉት?
እንዳልኩ ነው እንግዲህ ይህን ጥያቄ የምንመልሰው በዚች በትንሿ የትዳር ዘመናችን እድሜ ልክ ነው እና ብዙ እንግዲህ ላይገልጽ ይችላል። በእኔ አስተሳሰብ ትዳር ለ generation ኑ ትምህርት ያስፈልገዋል። ልክ አሁን elementary፣ high school፣ ዩኒቨርሲቲ ተብሎ አንድ ኢንጂነር ወይም ዶክተር ሲወጣ ከዛ በኋላ ላይ የሕክምና ሳይንስ ውስጥ ሲገባ ያለፈበት መንገድ ነው guide የሚያደርገው ህይወቱን። ትዳር ላይ ግን እንደዚህ የሚሰጥ ትምህርት የለም። Either ከሰው ነው የምትሰማው ወይ አባትና የእናትን ህይወት የምትደግመው ወይ የተሳካላት የጓደኛን ህይወት የምትደግመው ወይም ያልተሳካላትን ጓደኛን ታይና ትዳርን እየፈራ ነው የምትኖረው። እና የትምህርት ስርዓታችን ውስጥ ቢገባ ጥሩ ነው ብዬ አስባለሁ። Somehow በሆነ መንገድ generation ኑ ቢማር፣ ያለበለዚያ ትዳር እንደዚህ ነው እንደዛ ነው ምናምን ብትል ከወሬ አያልፍም። Or ይገባውና through time in hard way ነው የሚማረው። እንደዚህ አይነት መድረኮች የሚጠቅሙት ያው እንደነ ማሚ ሌሎች ትዳር ላይ ህይወት ላይ አንድ ሁለት ህይወት አይተው pros and cons የሚያወራ ሰው ሲያይ አሀ ብለህ ማሰብ እንድትጀምር ያስፈልጋል። አሁን ይህም እንደ ትምህርት ቤት መቁጠር ትችላል እና የትምህርት ስርዓቱ ላይ ትንሽ እኔ መታሰብ አለበት። ትዳር ላይ የሚሰጠው አስተሳሰብ ያው ፍቅር ማንም ሰው ይዘዋል፣ ምንም የኃጢአት አይደለም። ግን ፍቅር ይዞ ወደ ትዳር ሲገባ ግን ቀላል አይደለም። ሕክምና መማር የሚፈልግ ወጣት ሞልቷል። ግን በትክክል ዲሲፕሊኑን ሳይዝ ግን ዶክተር ነኝ ማንም አይልም። እና ስለዚህ ትዳርንም ስርዓታችን ትምህርቱ ስለማይፈቅድ ቢያንስ ካለፉ ሰዎች ላይ ግን ትምህርት መውሰድ ያስፈልጋል። ዝም ብሎ የኔ እንትን ባል የኔ ጓደኛ እንደዚህ ያደረገኝ እንደዚህ ያደረገኝ የሚለውን rumor ወይም ያን ሰው experience ተይዞ እየተፈራ መኖር አይቻልም። እሱንም ignore ተደርጎ ደግሞ ዘው ተብሎ ተገብቶ እንደ ካፌ ዘው ተብሎም አይወጣም እና through time በትምህርት የሚፈታ ነገር ነው። Generation ኣችን አዎ አደጋ ላይ ነው፣ ምንም ጥያቄ የለውም። ከምናየው ነው። ይሄ ነው መሰረቱ ችግር ብዬ ነው የማስበው። ከዛ ውጭ ያለ ስለ ትዳር ብትመክረው በቀኝ ሰምቶ በግራ የሚያፈስ ህዝብ ነው ያለው በአሁኑ ሰዓት። ለምን እንደ ቁም ነገር ስለማይታይ ማለት ነው። እኔ እሱ ነገር ያሳስበኛል። በትምህርት ነው መፈታት የሚችለው የሚል አስተሳሰብ አለኝ። እሱም ደግሞ education system ኣችን ላይ እስከሌለ ድረስ ያው ግብረገብ የሚባል ትምህርት አለ I know፣ ግን እዚህ ላይ more deep እየተገባ focus ተደርጎ ትምህርት እንኳን ባይኖር ሴሚናሮች፣ ፎረሞች አሁን ዲጂታል ቴክኖሎጂን ተጠቅመን አሁን እኛው እንደዚህ እየገባንበት ነው እንጂ ስርዓቱን ይዞ generation ላይ የሚሰራው ከወጣትነት ጀምሮ ስለሚሆን ማለት ነው።
እናት አባት እንሞክራለን፣ እንሞክራለን፣ እንሞክራለን። Some point in time in future ትምህርት ቤት የሚባል ነገር አለ፣ ዩኒቨርሲቲ የሚባል ነገር አለ። It's different story። እኛ ከምናስተምረው 20 ዓመት ከለፋንበት education system የ1 ዓመት የ2 ዓመት real world experience totally ቀይሯት ህይወቷ ተበላሸች ሴት ወይም ወንድ ይኖራል። ወይም ዱርዬ የነበረ ሰው ህይወቱ ተቀይሮ ጤነኛ የሚሆነ ሰው አለ እና ያችን experience በትምህርት ነው የምንፈታው ብዬ ነው የማስበው። ከዛ በላይ ቁጥር አንድ እምነት ያስፈልጋል። በየትኛውም ሃይማኖታችን ሳይንስን ይዘን ብንጓዝ የማይፈቱ ችግሮች አሉ። በየትኛውም ሃይማኖት በምናምንበት ሃይማኖት ትዳር ከበላይ ነው የሚሰጠው ተብሎ ማመን መቻል አለብን። እሱን ስናምን በሳይንስ እናጠናክረዋለን። እሱን ካላመንም በሳይንስ የሚሆን ነገር ብቻ የለም የሚል አስተሳሰብ ነው ያለኝ እኔ። እሱ ላይ መሰራት አለበት ነው የምለው እኔ።
Thank you፣ ከልብ አድርጌ ነው የማመሰግነው። ፍሪታ የምትጨምሪው ነገር አለሽ?
ምንም የለኝም፣ ግን ያው እሱ ባለው ላይ እንደው ለመጨመር ያክል አሁን የእኛን generation እያበላሸ ያለው ወይም ደግሞ ትልቅ እንቅፋት መስሎ ለእኔ የታየኝ ምንድን ነው? የሰውን ማየት ለማለት የፈለኩት እንዴት ነው? ለምሳሌ አሁን post የሚደረጉ ነገሮች አሉ አይደል? አሁን የ couples ቪዲዮዎች አሉ። በጣም አሁን ለብዙ ባልና ሚስቶች ራስ ምታት እየሆነ ያለው እሱ ነው። እኔ የገባኝ ነገር ለምን በጣም ብዙ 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 ነው። እኔ በቴሌግራም የሚመጣልኝ ታሪክ በጣም ብዙ ታሪክ ነው። የእኔ ባል አበባ ይዞ ስለመጣ የእሷ ባል አበባ ልነግራችሁ የምወደው ምንድን ነው፣ social media ላይ የምታዩት ነገር ሁሉ እናንተ የምታዩት የ1 ደቂቃ ቪዲዮ ነው። Maximum በጣም ሲበዛ ደግሞ ዩቲዩብ ጋር ስንሄድ 30 ደቂቃ ወይም 25 ደቂቃ ነው። የእኔ life ግን 25 ደቂቃ አይደለም። በጣም ረጅም ረጅም ታሪክ አለው። ስለዚህ ያንን አይታችሁ በፍጹም ሌላውን ባላችሁን ጀጅ አታድርጉ። እሱ ባልሽ የራሱ የሆነ quality አለው። ደግሞም ከሌለው፣ ካላወቀበትም፣ ያንን ነገር ማድረግ ካላወቀበት እንኳን በማበላለጥ ሳይሆን የፍሬ ባል እንዲህ ያደርግላታል ተብሎ ሳይሆን wise በሆነ፣ ይሄ ምንድን ነው የሚባለው፣ ብልህ በሆነ፣ ብልህ ሆነሽ፣ ሴት ልጅ በጣም ብልህ መሆን አለባት። ብልህ ሆነሽ ወደዛ የሚመጣበትን ከአንቺ ለምን አይመጣም? አንድ እውነት ልንገራችሁ፣ ቶንዴ በፍጹም ስለ ስጦታ ምንም አያውቅም ነበር። እንግዲህ የክፍለ ሀገር ልጅ ከተባለ እኔ የክፍለ ሀገር ልጅ፣ እሱ የከተማ ልጅ ነው። እዚሁ ተወልዶ እዚሁ ያደገ ልጅ፣ እዚሁ ትምህርቱን ጨርሶ ያደገ ልጅ ነው። እንኳን እሱ ቤተሰቦቹ የዚሁ ሀገር ሰዎች ናቸው። ግን ስጦታ ለእሱ ምንም እንትን አይሰጠውም። ትርጉም እንደሌለው አድርጎ ነው የሚወስደው። ለሴት ልጅ በጣም ትርጉም አለው። እኔ ከቶንዴ አልነበረ የምጠብቀው፣ እኔ ነበርኩ ለቶንዴ የምሰጠው። ግን ምን እየሆነ መጣ? እየለመደው እየለመደው መጣ። እሱ አሁን ከኔ በላይ እኔን ለማስደሰት የማይጥረው ነገር የለም። ስጠይ ብዬው ግን አይደለም፣ እኔ በማደርገው ነገር ነው። ስለዚህ እንደዚሁ እንደዚሁ ያንን ሰው ወደዚህ ለማምጣት ይሄ ጥሩ በሆነ way ነው እንጂ በማበላለጥ አይሁን። ሚዲያ ላይ በምታዩት ነገር እባካችሁን ቤታችሁን አታፍርሱ። ይህንን ነው ልል የምችለው በቶንዴ ላይ የምጨምረው። አመሰግናለሁ።
Thank you ማሚ። አንድ ቁጥር ጽፈሽ ነበረ እና tap tap copy link share እያደረጋችሁ ከስር ጥያቄ ተጠይቄ ነበረ፣ እሱን ልመልስ። ዛሬ እነ ቶንዴን የጋበዝኳቸው እኔ ቲክቶክ ላይ ከማውቃቸው ለሰው ልጆች ወይም ደግሞ ለትዳር ጥሩ ምሳሌ ሊሆኑ የሚችሉ፣ ሌላም ደግሞ በሚሰሩት content ስለሱ አላወራም፣ content ኣቸውን ገና አላወራንም እና እናወራለን ስለ content ኣቸው። በተጨማሪም ደግሞ በጣም ብዙ ነዳያንን አብልተው የሚያሳድሩ በጣም ሰርተዋሉ በዚህ ጉዳይ ከቲጂ ጋር እና ስለዚህ በዚህ ምክንያት ነው ዛሬ ከእነሱ ጋር ቆይታ ያደረግነው። ደግሞ የትዳር experience ኣቸውንም ቤት ውስጥ እንዴት እንደሚኖሩ፣ እውነተኛ ህይወታቸው እንዴት ነው ተቻችለው እንደዚህ አይነት social media ላይ ብዙ ሰዎች ላይ ተጽዕኖ መፍጠር የቻሉት የሚለውንም ጨምረን እንድናወራ ነው ከእነሱ ጋር ዛሬ የተገናኘ ነው በአጠቃላይ ማለት ነው። እሺ እንግዲህ ፕሮግራማችን እየቀጠለ ይገኛል። አሁንም ማሚ አንድ ቁጥር ጽፈሻል።
የእኔ ጥያቄና ሰጀሽን ነው የምጨምረው ቅድም እሱ ሲያወራ በነበረው ነገር ላይ ነው። እና አንዳንድ የአሜሪካን ሀገር፣ by the way ገኒ አትላንታ ገኒ አትላንታ አንዷ ልጄ ነች። ከባለቤቷ ጋር 15ኛ ዓመታቸውን ሲያከብሩ ሄደን በቃ በጣም ቆንጅዬ ቆንጅዬ ልጆች አሏቸው። በእውነት ነው የምላችሁ፣ በእውነት እስካሁን እመሰክረዋለሁኝ የሁለቱ ትዳር። ምግብ አቅርባለት፣ አሜሪካን ሀገር ነው የሚኖሩት። እንግዲህ አሜሪካን ሀገር ብዙ ጊዜ እንመጣና ሰለጠንን ብለን እኔ ምግብ እኔ ሽሮ ከሰራ አንተ ሳህኑን እጠብ፣ ይሄንን እንደዚህ ማንኪያውን ለሁለት ይዘን እናንሳ የሚል ባለትዳር ሁሉ አለ እዚህ ሀገር። በእርግጥ ያው እኔም አንዳንድ የሰራኋቸው ስህተቶች አሉ ባለፈው ትዳሬ ማለት ነው። እና እነገንዬ ቤት ግን ያየሁት ከአንዴም ሁለት ሄጄ አይቼ ባለቤቷ ልክ ወይ መጣህልኝ እኔ ጌታ ብላ ልክ እንደ ድሮ ሚስት ምግብ ስታቀርብለት እንደዚች አድርጎ እንጀራዋን ጠቅልሎ ይጠብቃታል ገኒ እስከምትመጣ ድረስ። መጀመሪያ እሷን አጉርሶ፣ ምንም ነገር ታቅርብለት፣ እሷን አጉርሶ፣ እሷ ደግሞ ስትቀበለው ልክ እንደ ድሮ እንደ እናቶች እንደዚህ ብላ ነው የምትቀበለው። By the way የትዳር በጣም ትልቅ ምስክሮች፣ ከአንዴም ሁለቴ ቤቷ ሄጄ አይቻታለሁኝ። እዚሁ አትላንታ ነው የምትኖረው። በቃ መሰረቷን ያልረሳች፣ ባሏን አክባሪ፣ ልክ እንደናንተ አይነት። የእናንተ በጣም መጥቻ አላየሁትም። አንድ ቀን እንግዲህ ሳያወራላችኋለሁ። ግን የገንዬ ትዳር ባሏን በጣም ክባ የኔ ጌታ መጣህልኝ ኮቱን ከአውልቃ ተቀብላ አስቀምጣ ምን ላርግልህ ስትል እሱም የኔ እመቤት የኔ ውድ በቃ እሷን አጉርሶ በላው እና እንደዚህ አይነት ትዳር አለ። ሌላው ምንድን ነው መሰላችሁ? አሁን እኔ ያኔ የመጀመሪያ የልጆች አባት ጋር ስንለያይ እዚህ ሀገር ምን class አለ መሰላችሁ? Divorce class አለ። By the way, they wanna make sure የእውነት ልትፈቺው ነው ወይስ አትፈቺውም? የምትፈቺው ከሆነ ብለው ያስተማሩኝ ትምህርቶች ለልጆቻችን የሚጠቅሙ ናቸው። አሁን ለምሳሌ እኛ በልምድ ባሎቻችንን ስንፈታ ከባሎቻችን ጋር ተጣልተን ነው የምንፈታቸው አይደለ? እና አንተ የአባቱ ልጅ ምናምን እንላለን አይደለ? እኔ ምን ያህል እንደተናደድኩበት ስለሚያውቅ ልጁ ማሚ አትወደኝም ብሎ ይላል ብሎ የሚል ነገር እኔ ከዛ ነው የተማርኩት። You remind me of your dad ብለሽ እንዳትይ። አሁን ለምሳሌ እንደዛ ባልማር ኖሮ እንደዛ የምለባቸው ብዙ ቀኖች ተፈጥረው ነበረ፣ ልጆቼን ማለት ነው። ግን ያችን class በመውሰዴ ጠቅማኛለች። እንደገና ደግሞ ይሄኛውን ባለቤቴን ሳገባ class ተሰጥቶናል። Am I really ready? እኔ እሱን ሳገባ አሁን ትልቅ ሴት ነኝ። አሁን well ነገ 11 አመታችን ይሆናል ቅዳሜ። Yes, today's Friday, yeah, ነገ 11ኛ አመታችን ነው። ግን ከተዋወቅን 15ኛ አመታችን ነው ከዚህኛው ባለቤቴ ጋር ማለት ነው። እና class ተሰጥቶናል። እኔ I never forget ራሱ ሰውየው ሲያስተምረኝ ምን እንዳለኝ። በእርግጥ በእነሱ ሀገር የእነሱ ሀገር ቄስ ነው ሰውየው፣ ነጭ ነው። እና ይሄ ሰውዬ ቤተ ክርስቲያን አያውቅም ሙሉ፣ ታውቂያለሽ ይሄንን? አዎ። ግን ቤተ ክርስቲያኑ አንቺ ነሽ። ወደ እግዚአብሔር እንዲቀርብ ከፈለግሽ አንቺ የአንቺ ኑሮ ይህን ሰውዬ ወደ ቤተ ክርስቲያን ያቀርበዋል ብሎ አስተማረኝ ማለት ነው። እና ባሌን እንዳከብር በመጥፎ ጊዜ፣ በበሽታ ጊዜ፣ በሀብት ጊዜ፣ በማጣት ጊዜ በጣም ነው counsel ያደረገኝ ሰውየው ከ marriage vow ከመቀባበላችን በፊት ማለት ነው። እና በጣም ነው የረዳኝ እሱ ነገር by the way። እና አሁን sometimes እምልህ like ሁለተኛ ትዳርም ቢሆን up and down ይላል። ግን ያ የተማርኩት ነገር፣ ያ ቃል የገባሁት በእግዚአብሔር ፊት በችግሩ ጊዜ፣ በመከራው ጊዜ፣ በታመመ ጊዜ፣ ሲያገኝ ሲያጣ፣ በጤናው ጊዜ የሚለው ነገር still ጭንቅላቴ ውስጥ stuck አድርጓል። እና እንደውም ባለፈው ሳምንት እሱና እናቱ ሲጣሉ እናትየው የመጀመሪያ ያለች ምንድን ነው፣ ለምንድን ነው ከዚህ ሰውዬ ጋር የምትኖረው? አይገባኝም። ለምን አብረሽው still እንደምትኖረው አልገባኝም አለችኝ እናትየው ማለት ነው። እንደ ኧረ በጣም ወርቅ ሰው እኮ ነው፣ አንቺ አታውቂውም፣ እኔ እንደማውቀው አንቺ አታውቂውም። Because በጣም he's such a wonderful man, such a good man። ተመልከቱ፣ እዚህ ጋር እያወራሁኛውን ብርቱካን ልጦ ገዝቶ አምጥቶ ምናምን ሲያበላኝ I don't take this for granted። ነገ ይሄ ሰውዬ ከጎኔ ላይሆን ይችላል። Appreciate ማድረግ አለብኝ። እና ምንድን ነው ልልህ የነበረ መሰለህ፣ class ብትከፍቱ ገብቷል። አንደኛ ኑሯችሁን እየኖራችሁት ነው። Or የሆነ reality show ቢኖራችሁ፣ reality show ማለት ልክ በቃ daily የምታደርጉት ነገር እየተቀረጸ ለትምህርት። በጣም በጣም ያዘንኩት ነገር እኔ የኢትዮጵያ movie አላይም ብዬ እነ ቲጂ ምናምን ስናገር ሰው ይናደድብኛል። ለምን እንደሆነ ታውቃለህ? አሁን መቼ ለታ ነው እስቲ ቆይ ይሄንን movie ላስጨርሰው ብዬ ሳዳም ሳይ ሴትየዋ ጓደኛዋ መድኃኒት የሆነ ነገር የሚያስተኛ ነገር አርጋ መጠጧ ላይ ባሏን ስትነጥቃት ነው የሚታየው ቪዲዮ ማለት ነው። Can you imagine? ምንድን ነው? እኔ ከዛ በቃ እልህ ስለያዘኝ ብቻ እንደምንም ብዬ ጨረስኩት ያንን movie። ያንን ግን ምንድን ነው የተማርሽበት ብለህ ብትለኝ ምንም የተማርኩት ነገር የለም ከዛ ላይ። ይሄ የልክ ወጣቱን ያበላሻል። ገብቷል። ማስተማር ያለብን ጥሩ movie መሰራት ካለበት የእናንተ ትዳር movie የሚሆን ትዳር ነው ብዬ ባሏን አክብራ፣ ባሏ እሷን አክብሮ ልጆቻቸውን አብረው ሲያሳድጉ፣ ገንዬ አትላንታ ድረስ እየኖረች ባሏን የኔ ጌታ መጣህልኝ ብላ ኮቱን አውልቃ ተቀብላ፣ ይሄ ዝቅ ማለት አለ የመከባበር ነው እንጂ አንዱ አንዱን የመብለጥ ወይም ደግሞ civilization አይደለም። Okay, this is not civilization፣ መከባበር ነው። ትዳር የሁለቱ ሰዎች መግባባት ነው ያንን ትዳር ሊያቆመው የሚችለው። ማንም እናትሽ ብትገባ ታቆመው፣ አባትሽ።